ዞሮ እሷም እንዳትሄድ ከቤት እንዳትወጣ እሷንም መልሼ እሱንም ደግሞ በቃ አንተ ከሌላ ክፍል ብዬ እሱንም እንትን ብያለሁ እና ቤተሰብም ጉዳዩ አልደረሰም። ጉዳዩ በጓደኛው በዳውድ እና በእኔ መካከል ነው ጉዳዩ የቀረው እና እውነትም ያው ውሸትም ብላችሁ ልትሉ ትችላላችሁ። ያው ጉዳዩ ይህን ይመስላል። ዞሮ ዞሮ ዛሬ ይኸው ምሳ ሰርታ በላችን።
ናችሁ ወይ? ደህና ናችሁ? አልሐምዱሊላህ እኛ ሰላም ነን። እና እንግዲህ ያው መነሻው ወርቅ ብዙ ጊዜ ገዛለሁ እያለ ስላሞኘኝ የመጨረሻ ትዕግስቴ ሲያልቅ prank ሊያደርግ የነበር እሱ፣ እኔ ደግሞ ያው እገዛለሁ ብሎ ቃል ስላለው ገዝቶ ይመጣል እያልኩ ሁሌ ሲያሞኘኝ በዛ ምክንያት ተጣላ። ስለዚህ ምክንያታችን ይሄ ነበር። ደግሞ ያው እንግዲህ ካለው ይግዛ ብዬ ያመረርኩበት፣ እሱም ደግሞ ካለው መግዛት ነበረበት። እንግዲህ ከሌለውም ደግሞ ያው በጊዜ ማለፍ እናልፈዋለን። አሁን ለዳውድና ለመሐመድ ስል እንግዲህ ይቅርታ ብያለሁ ማለት ነው።
ዞሮ ዞሮ ወርቅ ግዢ ነው እዚህ ያደረሳችሁ። አንተም መጀመሪያም እንደዛ ነው። አንተ ስላለበት ነገሩን ወርቅ ግዢ አንተ ሞክረሃል ሄደህ።
እኔማ ሞክሬ ወርቅ ምን ያደርግልሻል ብዬ ተቆጥቼ ነበረ። እሷ ያው ወርቅ ምን ይሰራል፣ ቢያንስ ሁለት ልጅ አሁን ወልደዋል፣ ልጆቻችሁን አሳድጉ።
የአምቲ መጫወቻ ሰጠኋት። አምቲ ደስ ብላት ፍንድቅድቅ አለች። ግን በኋላ ከዳችኝ። እናቴ ጋር ነው የምሄደው አለች። እና እኔ ኮብልሌ ዛሬ እየመጣሁኝ ነው። እንግዲህ ሴት ሲኮበልል ነው እንጂ ወንድ ሲኮበልል በሀገር ተሰምቶ አያውቅም። ያው መተሳሰብ ስለሆነ ነው። ምንም እንትን ቢፈጠር ልጆች መሀል ስላሉ እሷ በዚህ አስተሳሰብ ውስጥ ወርዳ ወርቅ ብላ እኔ ጋ ሁላ እዚህ ደረጃ ስደርስ እኔ ትቼ ነው መሄድ ያለብኝ። እኔ እንዳውም ኧረ የሆነ ነገር ውሰዷት ብዬ ነበረ። የሆነ ጸበል ምናምን ውሰዷት አብዳለች እያልኩ ነበር። እና ቃሙባት ይቃሙበት ምናምን እያልኩ ነበር። ምክንያቱም ቀይር ነው ያለችው። እንዲ አስበዋል። ወዲያው በአፋዛው ፊቴን ጠፈጠፈችው። ቆዳ ያለች ምናለች፣ ስድብ የስድብ ማዕት አልቀረም። አይታችኋል ያን ቪዲዮ። ሁለተኛው ላይ ደግሞ በዛው ቪዲዮ ደገምኩኝ። ሻንጣዋን ሰብስባ ልጁን እያስለቀሰች ልጁን እየው ካለርኩኝ አለች። መሐመድ ሰው ነው እንዴ መቼ አከበረችው? እና መሐመድ ነው እንግዲህ ተነጋግሮ በቤት እንድትቀመጥ ያደረጋት እንጂ በቃ እሷ ውሰዱኝ ብላ ነበረ ማለት ነው። እና ኮበለልኩላት እላችኋለሁ። እኔ እንዳውም ተመችቶ የነበረ በቃ እንዴ ላጤነትማ ይመቻል። እና ላጤነት በጣም ነው የሚመቸው። እና ያው ስህተትና እንትን ከብረት ዝገት ከሰው ስህተት አይጠፋም እና ተሳስታለች። ትልቅ ስህተት ነው የተሳሳተችው። ማለት ያ ነገር ቪዲዮ መሆኑን አንደኛ ካሜራ እንዳለ ታውቃለች። እሷ እንዳትለቀው እንዳትለቀው ብላለች። ቆይ እንጂ እንዳትለቀው ብላ ነበረ። እዛ ወርቅ ይሁን እንዴ በዛ ሰዓት ከየት መጥቶ ነው ወርቅ የሚሆንለት? ስለዚህ አዎ ማገናዘብ ነበረባት። እንዴት ወርቅ አልተሰጠኝም? እሷ እውነት መስሏታል። በቃ ከዚህ በፊትም እገዛለሁ እገዛለሁ እያልኳት ከበዓል በፊት ስለነበረ እውነት ዛሬ ተገዝቶ እንዴ ብዬ ነው። 7000 1 ግራም እኮ የውጭ ወርቅ ማለት 7000 ነው። የሀገር ውስጥ አትቀበልም፣ ታውቋታላችሁ። ከውጭ ነው የመጣችው። የሀገር ውስጥ እኮ አሁን ባለ 10,000 ባለ 20,000 ብትዋሽ አያማማ ችግር የለውም። የመቶ ምናምን ሺህ ወርቅ እኔ ከየት አምጥቼ ነው እንዴ? እና እንዴት ነው?
ሰሚራም ጋር በዚህ ቪዲዮ ሰርተን ተናግሬያለሁ። ለምን እኛ የብዙ ሰው አማና የምንቀበል ሰዎች ነን። ከራሳችን ገንዘብ እንዳለቀው ላይ ነው ያለው። መኪና የለም፣ አንዴ እንጭናለን ሲሉ ናፍታ የለም ብያለሁ። ብዙ ነገር የለም እና ያ ብራችን በየቦታው በየስርቻው ስራ ላይ ያለ ነው እንጂ ዝም ብሎ ብር ተርፎት የሚሄድ ለእግሯስ እንደው ለጣቷ ለሁሉስ ቢያደርግ እኔ እንጃ። እኔ ለሚስቴ እንደዛ ነው የምመኘው። ብታረግላት መቶ ምናምን ሺህ ምናምን ብለሃል አንተ አይባልም። እንኳን መቶ ምናምን ሺህ ካለህ 1 ሚሊዮንም ቢሆን ለሚስቴ ማን ይገደኛል ነው የሚባለው። ሽምግልና ላይ እንኳን አንተ ነው ምን ትላለህ አንተ?
ኧረ በጣም ትክክል ነው።
እንደኔ ጥፋተኛ ነው።
ለሚስት አይደለም ዛሬ አይደለም። ቆይ እሺ እንከባበር። እሺ አሁን ምሳሌ እኔ ያኔ ዳይፐር እና ወተት ብዬ ነበርና ትክክል ነው። ለሚስት እንኳን 100 ምናምን ሺህ አይደለም ከዛ በላይ ቢያደርግለት በጣም ደስታው የሱ ነው፣ የሁላችንም ነው። እኛም ጓደኞች ነን እና ግን የሚያስደስተኝ ነገር ግን የኔን ቃል አክብሮ እሱ ወጥቶ በቃ ከሌላ ቦታ መኖሩ በጣም ተደስቻለሁኝ። እሷም ቃሌን አክብራ ከቤት አልወጣም ብላ ሻንጣዋን መልሼ እሷም በቤት ውስጥ ተቀምጣ ነበረ። በጣም ደስ ብሎኛል። እኔ ይኸው አሁን ጓደኛም ጨምሬ ነገሩ እንዲፈታ አድርጌያለሁኝ። በጣም ተደስቻለሁ። ግን ለወደፊቱ የምነግራችሁ ሴቶች ሴቶቻችሁን ከቤት ማውጣትና ቤታችሁን እንትን ማለት የለባችሁም። ልጆቻችሁ ቤታችሁ ይበተናል። ወንዶች ናቸው መውጣት። አዎ፣ ወንድ ነው መውጣት ያለበት። እዚህ መካከል ላይ ልጆች አሉ። ወደ ላይ ወርታይ
ልጆችሽ ናቸው ወርቆችሽ ምናምን የሚባል ነገር አለ። እኔም እላለሁ፣ ግን ልጆቻችን ናቸው። ልጆቻችን ደግሞ ለሱም ልጇ ለሱም ለሷም ልጅ ናቸው። ለሁለታቸውም ልጅ ናቸው። ስለዚህ ወርቅ ካስፈለጋት እሱ ካለው ልክ ቅድም እንዳልነው የ1 ሚሊዮን ለምን አይሆንም? ለሚስቱ በቃ ህዋ ናት። የሁለት ልጅ ወለደችልክ፣ አንድ ወንድ አንድ ሴት፣ እሱ ይገባታል። ቆይ አሁን ደግሞ እሷ
እና ያው ወርቅ ያልኩበት ምክንያት ደግሞ ቤተሰቦቻችን ያው በእኔ ተቀይመዋል። ጀማልን በመውጣቱ ሊቀየሙ ተቀይመውኛል፣ ብዙም ሰድበውኛል ማለት ነው። አንደኛ ነገር የሰደቡኝ ምክንያት ስለወጣም ወርቅም ስላልኩ ይሆናል። ሰዓቱም አልነበረም። ግን ደግሞ እኔ ሲያገባኝም ወርቅ አላደረገልኝም። ስንት ዓመታችን ከተጋባን ወርቅ አድርግልኝ ብዬ እስከ ዛሬም አላልኩትም። አሁን ግን ጎኑን ስላየው ስላለው አድርግ አልኩት ማለት ነው። እና ስላለው አድርግ ብዬ ብዙ ጊዜ ደግሞ አረጋለሁ እያለ ስላሞኘ ለዛ ብዬ አድርግ አልኩት። አሁንም ደግሞ ብዬዋለሁ። እንግዲህ አጥፍቼ ከሆነ ይቅርታ ለተመልካችም ለእናንተ።
አሁንም ከምትለውን በልና ወደፊት እስከ ጥፍሯ ድረስ ታለብሳለህ ሚስትህን።
ጎኑን አይቼ
በነገራችን ላይ መጣላት እኮ ያለ ነው። ባልና ሚስት አይደለም እግርና ለእግር ይጋጫል። ግን ይሄ prank የሚባለው ያው አንደኛ ባለሚዲያ ነን። ሚዲያ ስትጠቀሙ YouTuber ሆናችሁ prank ም ሆነ ስጦታም የተለያየ ፕሮግራም እያቀረብን ቪዲዮ ካልሰራን እንጀራችንን በዚህ ስላደረገው ቪዲዮን በግድ ለቀኩት እንጂ ይሄንንም ቪዲዮ ልሰራ የፈለግኩት ለቪዲዮ ብዬ ነው። ያን እናንተንም ለማሳቅ እሷ ስትናደድ ምን ስትል በቃ ዝም ብዬ ላናዳት በቀለል አድርጌ ነው እያሰብኩት። እንደዚህ አካብጄ እንደዚህ ደረጃ እንደርሳለን አላልኩም። ማለት ይሄ ጣላል ሲታረቅ ይመጣል አይደለም። አሁን ሚዲያ ላይ የወጣው ነገር በቪዲዮ ተጀምሮ በስጦታ የተነሳ ነገር ነው። ከዚህ በፊት ዳውድና ሰሚራ የተጣሉበት ምክንያት ይሄንኑ ነው። በ prank ተነሳ፣ ተጣሉ፣ መታት። ምን አደረገች? ቲቪ ሁላ ሰብራ ሄደች። አይታችኋል። ያ ሁሉ ደረጃ እኔ ሁላ ደሴ ሄጄ ተንከራትቼ ብዙ ደረጃ የደረስነው በዛ ነው። እና አሁንም ያ ነገር በዳውድ እንዳልተናደድኩኝ እኔ ላይ ድርስ አለ። አያችኋ፣ ጓደኛችሁ ላይ ተናዳችሁ ወይ ደግሞ።